በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ2000 ዘመናት በላይ ያስቆጠረች ብሔራዊት፣ ጥንታዊት እና የሀገሪቱ አንጋፋ የመልካም ስነ ምግባር፣ የእድገት፣ የልማት፣ የስልጣኔና የትምህርት፣ የሃይማኖት ተቋም ናት። በመሆኑም ቤተክርስቲያኒቱ እንደ ጥንታዊነቷ የሀገሪቱን ስልጣኔ በመምራት ረገድ በኢትዮጵያ ታሪክ ውስጥ ጉልህ ስፍራ አላት። ነገር ግን ከተወሰኑ ዓመታት ወዲህ በተለይም ከ16ኛው መቶ ክፍለ ዘመን መጨረሻ ጀምሮ ተከታትሎ በደረሰባት ፈተና ምክንያት የምትፈልገውንና የሚጠበቅባትን ያክል ስራ ሰርታለች ለማለት አያስደፍርም። ስለዚህ ቤተክርስቲያናችን ከስብከተ ወንጌሉ ተልእኮ ጎን ለጎን በርካታ ማህበራዊና ኢኮኖሚያዊ ልማቶችን እንድታከናውን ማህበረሰቡ ትልቅ ስራ ይጠብቀዋል። ይህም ሀገራዊ ጥቅም ከማስጠበቁ በተጨማሪ የቤተ ክርስቲያኒቱን ሐዋርያዊ ተልእኮ ለማጠናከር ከፍተኛ ጥቅም ይሰጣል። በሕዝቡ ዘንድም በታሪካዊነቷ የተከበረች እንድትሆን ያደርጋታል። ይሁን እንጂ ቤተ ክርስቲያኒቱ ይህን ዕድል ብዙም አልተጠቀመችበትም። በመሰረቱ ኢኮኖሚያዊ ልማት እና ማህበራዊ አገልግሎት ካለበት ህዝባዊና ሀገራዊ ኃላፊነት አንጻር በዋና መሪነት የሚሰራው ቢሆንም ይህንን በተግባር በማስፈጸምና በማጠናከር የቤተ ክርስቲያኗ ድርሻ ጉልህ መሆን አለበት። ምክንያቱም ከፍተኛ የአማኝ ቁጥር እንደመያዟ በዚህ አንጻር መሪ ሆና ማለፍ ግድ ይላታል። ይህንን ፍላጎት ከማሳካት አንጻርም ደግሞ የኛ የቤተ ክርስቲያን የሰው፣ የታሪክ፣ የገንዘብና በአጠቃላይ የሀብት ድሃ ሳትሆን በአንዳንድ ውስጥ አሰራር ችግሮቿም ብዙም አልተራመደችም። ዛሬ ቤተ ክርስቲያኒቱ የኢትዮጵያ ሕዝብ ብቻ ሳትሆን የመላው ዓለም ጥቁር ሕዝብ እጁን ዘርግቶ ዓይኑን ከፍ አድርጎ የሚጠብቃት ናት። ቤተ ክርስቲያናችን ግን ማህበራዊ አገልግሎትና ኢኮኖሚያዊ ልማት ማስፋፋት ቀርቶ የሚጠበቅባትን ያክል እንኳ ሐዋርያዊ ተልእኳን በጉያዋ ላሉ ምዕመናን ማዳረስ አልቻለችም። በዚህም ምክንያት በክርስትና የወለደቻቸው ልጆቿ በከፍተኛ ሁኔታ ወደ ሌላ በረት እየጎረፉ መሆናቸው አያጠራጥርም። ችግሩ ለዘመናት የዘለቀ ቢሆንም ዛሬ እንኳ ተነስተን ብንሰራ ችግሩን መፍታት ይቻለን ነበር። ነገር ግን ለችግሩ ምንም ምላሽ አለመስጠታችን የቤተ ክርስቲያኒቱን ውድቀት የቁልቁለት ውሃ ወራጅ አድርጎታል።
አዎ ልክ ነው። አዎ።
እሺ።
በጣም በእውነት በቅድሚያ አንተን ከይድል እንኳን አጋጠመን እስከ ቅዱሳን ማኅደረ ሰላም በሷ እናትና ልጅ በመባል ጥንት አባቶቻችን እንዴት እንዳደረጓት እኛን እኒህ ታቦቶይ ይህን ይባል አይቻልም ማለት በቅድሚያ ምስካበ ቅዱሳን የተባለችው ቅድሚያ እናታችን በሷ ስራችን ጀመርኩ። ቀጥል ቅራርም ኢየሱስ፣ ቀጥል ደጋ ጊዮርጊስ፣ ቀጥል እንትና ምክሬ ማርያም የምትባል እንደዚህ እድል ደርሷት ይህንን እድል በማግኘቴ ትልቅ በ45 ዓመቴ ወደ ጌታ ዙር በጣም እያመሰገንኩ ነው። እኔ ያለኝ እንግዲህ በአንተ ላይ አሁንም ጠዋት ማታ እንቅልፍ አልተኛም፣ ደረጃ ማይበል በላብኝ በማለት እንቅልፍ አልተኛም እያልኩ አሁንም እድል በማግኘቴ እያመሰገንኩ ነው።
ስለዚህ አሁን በፍጥነት እያጣደፈን ያለውን የውድቀት ጉዞ አቁሞ ለማገገም ብሎም አቅም አጠናክሮ ለቤተ ክርስቲያኒቱም ለሀገሪቱም ሆነ ለሕዝቡ የሚጠቅም የተጠናከረ መንፈሳዊ፣ ማህበራዊና ኢኮኖሚያዊ ተግባራትን ለማከናወን መጀመሪያ ችግሩን በዋናነት በማጥናት ለይቶ ማሳየት ያስፈልጋል። ከዚያም የመፍትሄ አቅጣጫዎችን ማስቀመጥ ግድ ይላል።
ይቺ ምን ቤተክርስቲያን ትባላለች?
ምስካበ ቅዱሳን ወቀራፎ ዋሻ ማርያም የሁሉ መነሻ እሷን ማለት አመት ተሶስት ወር ሀጃ ተኝቼ በአዲስ አበባ ምዕመናን 350 ቆርቆሮ በማስረከባቸው አሞራ ብትን ብትን አርጓት የነበረው ነፃ በማድረግ ይህን እድል አግኝተናል። እና ቃል ኪዳናችን ይሄ ነውና አለውኝ እቀጥላለሁ አሁን በማለት ነው። እኚህ ደረጃ ማይበል የሚባል እንደ ለፍተን መና ብሎ በዘንድሮ ዕለት ማይበል መጥቶ እንዲህ ያለ ህንጻ ተሰርታ ማይበሉ መጥቶ አፍኖብኝ እንቅልፍ አልተኛ ብዬ ነበር። ግን ዛሬ በማኅደረ ሰላም ቁስቋም አማካይነት አሁን ቀጣይ ደረጃዋን ገና ብዙ ነገር የዚህንን 45 ዓመት ዋሻ ውስጥ ኑራ አሁንም በትክክል ጀብዷ ይታያል ሲል ዘመኗ በደረሰ ሰዓት ይህን እድል በማግኘቷ ክብር በደስታ እየተሰማኝ ነው። በሸዋ ሕዝብ ባእና አንዱዓለም ይርዳው በነዳኜ ክብረ ወርቅ ሱሪነት እና አባ ኪዳነ ማርያም በመያዝ በኮሚቴ አዋቅሬ ይሄ ቆርቆሯ ሲመጣ በዚህ ደረጃ ነው የጀመርኩት። እነ ገነተ ማርያም እና አጸደ ማርያምን እነዚህም በመያዝ ይህን ትልቅ እድል በማግኘታችን አሁን ቀጣይ በመሆን ቃል ኪዳን አለን፣ ለሀገሬ አበረክታለሁ፣ ለኋላ ልጆቻችን አስረክባለሁ የሚል እንቅልፍም አልተኛ አሁንም ስራዬን እየቀጠልኩ እንደምሄድ ቃል ኪዳን በተስፋ ላይ እውነትን ተስፋ በማግኘቴ ቃል ኪዳን በመግባታችን በዛሬው ዕለት የእናታችንን ስዕል እንዴት አድርገን እንዳስረከብክልና ለህንጻዋ 13,000 በማበርከትህ በጣም ምስጋና ይህንን አግኝቼ በተግባር መጥተህ ለማየት ታመሰግናለሁ ወንድሜ ነው።
ሆኖም ጉዳዩ የተወሰኑ ሰዎች ወይንም አካል ብቻ ስላልሆነ አስሮ ከያዛት በሽታ ተፈውሳ አገልግሎቷ ቢጠናከር ውጤቱ ለሀገር ብሎም በሀገርና በዓለም ደረጃ ከፍተኛ ጥቅም አለው። በአንጻሩም አስተዳደራዊ ችግር በሀገር ላይ የሚፈጥረው ቀውስ ቀላል ስላልሆነ ቤተ ክርስቲያኒቱን የሚወድ ሁሉ በፈቃደ እግዚአብሔር ብሩህ በሆነ አቅጣጫ የምትመራበትን መንገድ ለመቀየስ መተባበር ይኖርበታል። እግዚአብሔር ከሰው ጋር የመሰረተው አንድነትና የአብሮነት ጉባኤ ቤተ ክርስቲያን ይባላል። ስለዚህ ቤተ ክርስቲያን ሰው ስለ ዘላለማዊ ሕይወት የሚዘጋጅበት፣ በምድር ላይ ያለች አንድነት ጉባኤ ህብረት ናት።
አሁንም ቀጥሎልኝ ስራዬንም በአስተዳደር ትናንት በአማካኝነት አንተ ባለህበቱ ግማሽ ሰው እንሰጥሃለን በመባል አሁን ስራ ኃይል ይቀጥልልሃል በመባል ለቁስቋምም ለይችም እንመድብልሃለን በአቶ ድረስ አማካኝነት ተደራጀህ ይሰጥሃል በማለት በደስታ ነኝ። ነገ ደከመን ሰለቸን
በሰውና በእግዚአብሔር መካከል በስምምነት የተመሰረተች ፍቅርን፣ መታዘዝን፣ የሰውን ልጅ ሁሉ ለፈጠረው ተገዥና ታዛዥ ውሉን ሕጉን ፈጻሚ አስፈጻሚ ሆኖ የሚመላለስባት፣ እግዚአብሔር በበኩሉ በውሉ ውስጥ አንዱ ሆኖ ሕጉን በማስፈጸምና ዋጋ በመስጠት የሚሳተፍባት ታላቅና ወሰን የለሽ የአንድነት ጉባኤ ቤተክርስቲያን ናት። ቤተ ክርስቲያን በሰውና በአምላክ መካከል የተመሰረተች፣ ፍቅር የታወጀባትና በተግባር የተገለጠባት፣ በደሙ የመሰረታት መንፈሳዊ አካል ወይም ሰውነት ናት። ወይም መንፈሳዊ ሰውነት በክርስቶስ ፈቃድ አዳኝነትና መሪነት መኖርን ያመለክታል። ይህም በቅዱስ ወንጌል ቃል በክርስትና ሕይወት መኖር ነው። ቤተ ክርስቲያን ማለት በሌላ አንጻር የክርስቶስ ሰውነት ወይንም የአማኞች ስብስብ ማለት ሲሆን እንደዚሁም የእግዚአብሔር ቤት ወይንም ሕንጻ ማለት ይሆናል። በግዕዝ ቋንቋ ቤተ ክርስቲያን ስንል የክርስቲያኖች ቤት ማለት ሲሆን ይኸውም የክርስቲያኖች መገኛና ልዩ የአምልኮ ስፍራ ማለት ነው። ቤተ ክርስቲያን በምድር ያለች መንፈሳዊ ተቋም ስትሆን የሰማያዊ መንግስት የመንግስተ ሰማያት አምሳል ወይም ሞዴል ናት። ሁልጊዜ ወደ ቤተ ክርስቲያን ስንገባ ልናስታውሰው የሚገባ አንድ ነገር ቢኖር ወደ ሰማያዊቷ ኢየሩሳሌም፣ ወደ ቤተ መንግስት፣ ወደ ቤተ እግዚአብሔር እንደገባንና ከቅዱሳን ጋር ህብረት እንደፈጠርን ነው። ቤተ ክርስቲያን የቅዱሳን ማህበር ናት። ቅዱስ ማለት የተለየ ማለት ነውና ከዓለማዊ ሕይወት ተለይተው በክርስቶስ ለተመሰረተው መንፈሳዊ ሕይወት ራሳቸውን የሰጡ ክርስቲያኖች ቅዱሳን ማህበር ናት። የዚህ ማህበር ወይንም አንድነት መስራች ኢየሱስ ክርስቶስ ነው። ስለዚህም የቤተ ክርስቲያን ራስ ራሱ ክርስቶስ ነው። ስለሆነም የክርስቶስ አካል ሰውነት ትባላለች። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 12፣ ኤፌሶን ምዕራፍ 1 ቁጥር 23። በክርስቶስ ደም የተዋጀች፣ በመንፈስ ቅዱስ መውረድ በበዓለ ጰራቅሊጦስ የተቋቋመች የእግዚአብሔር መኖሪያ ናት። ኤፌሶን ምዕራፍ 1 ቁጥር 20፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19፣ የሐዋርያት ሥራ ምዕራፍ 12 ቁጥር 12 ላይ። ቤተ ክርስቲያን ማለት ምድር ላይ ኃይል እንዲኖራት የልዩ ልዩ ስጦታ ባለቤት የሆነች፣ በአግባብና በስርዓት ልጆቿን እንድትመራ ጠባቂ መሪዎችና ወንጌል ለሰዎች ሁሉ ለመስበክ ኃላፊነት ወስዳ ለመሪዎቿ ያስተላለፈች፣ ለማሰርም ለማውገዝም ሆነ ለመፍታት ስልጣን ያላት ናት። ሮሜ ምዕራፍ 12 ቁጥር 3፣ ኤፌሶን ምዕራፍ 4 ቁጥር 11። ስሙ ማን ነበር? እሺ።
እንግዲህ መጋቢ ነው የተባለ እርግጥ አምላክ አነሳስቶት በአንዳንድ በአባ ገብረ ኪዳነ ማርያም ጸጋውና በማነው እንትና በዳኛው ህብረ ወርቅ አማካይነት ያው እነሱን በመያዝ ይህችን ቤተክርስቲያን አስፈጽሞልናል። አሁንም ደግሞ የአዲስ አበባ ሕዝቦች ይመጣሉ እያለ ተስፋ እያደረገ ዛሬ ነገ እያሉ እኛም ስንዘብትበት ቆይተናል። አይመጡልም እያለ አሁን በትናንት ዕለት እርግጥ ተስፋ ዓለም የተባለ ጓድ ወንድማችን በመገኘቱና መጋቢ እንደሆነ በጣም ደስ በማለቱ ከፍታ ደስታ ይሰማናል።
እና ይኸው ሆኖ ለአዲስ አበባ ለትልቁም ለትንሹም የሆነ ከሆነ ካለልና የተጀመረውና የተፋቀደው ዕቅድ ይፈጸምልናል እያለ በጣም ተስፋ አለን። በተስፋ አለም ምክንያት ተስፋ አለን። በጣም የሆነ ከሆነ መብራትም ሆነ ዘቢብ ዕጣንም ሆነ የሰዎችን ቦታ ያው መስተዳደሪያ ደንብ የሌላት በመሆኑ ያው የአዲስ አበባ ሕዝብ ያላት እስከሆነ አሁንም እቅዳችንም እኛ ቅኔ ቅድስቱንም በዘመናዊ እናሰራለን እያለ አሁን ግን ሀሳባችንም ተስፋ አለም ካለልን ይፈጸምልና እያለ በጣም ትልቅ ተስፋ አለን። ይሁን እንጂ እቺ ቀደምታ ስትባል እቺ ደብር ወቀራኮ ትባል ነበር። አሁን ደግሞ ምስካበ ቅዱሳን ወቀራኮ ማርያም ተብላ ተገድማ በአቶ አያልነህ ይማ ምክንያት በ1967 ዓመተ ምህረት አመልክቶ ምስካበ ቅዱሳን ወቀራኮ ዋሻ ማርያም ተብላ በብፁዕ አባታችን አቡነ ተክለ ሃይማኖት ተሰይማ የማዕረግ እንትን አግኝታለች። ከዚያም ደግሞ ሆነ እርግጥ እቺ ቦታ ቀደምታ ከአካባቢው የበለጠ ቀደምታ ተተክላለች። በአፄ ልብነ ድንግል እርግጥ አፄ ልብነ ድንግል የገዙት 40 ዓመት ቢሆንም መጀመሪያ ተተክላ ባዶ ቤተክርስቲያን ከተባለው ቦታ ትቆያለች። ግን በዛን ጊዜ ያው ሃይማኖት ቢመነምንም የሆኑ ቤተክርስቲያን የሚያወድምና የሚመዘብር ቢነሳ የአክሱም ጽዮን ክፋፍ እስከሆነ ድረስ አክሱም ጽዮን ክፋፍ የመጣች እስከሆነ ተመልሳ እዚያ ሄዳለች። በዚያን ጊዜ አትከናና ቁስቋም የተባሉ ሰዎች ደብር መጥቶ እንትን ብለዋል። እቺ ግን በይዞችነት እዚያ እስከ ሄደች ድረስ ይዞችነት ተብላ ቆይታለች። እነዚያ ሲተከሉም ከዚያ ሄዳለች። ያቺም ይህችን ቦታ ከዚያ ተተክላ ነበር። ግን ከዚያ ከሄደችበት በበረዶም በሕማም በሞትም ቢሆን ያለ የተተከለችበትን እንትን ያው አልመች ስላለች ስለፈጀች ውሰዱኝ ከቦታ እንትና አምባላሆ ተባለ ቦታ ውሰዱኝ ብላ ከዚያ ተመልሳ ከዚያችው አክሱም ጽዮን ገብታለች። አክሱም ጽዮንም ደግሞ መልሰው ወዲህ ሲልኳት አንበሳ እየመራት መጣ በሆነ ቦታ ተቀምጣለች። ከዚህ መጣች። ይሄ ቦታ አምባላው ይባላል። ይሄ ነበረ እዚያ ታይ ነበር። አሁን ሲባል ጊዜ የሆነ መስቀል ተገኘ፣ ከዚህ ቦታ ተገኘ፣ ከዚያ ተተከለች። አሁን በዛን ጊዜ ይችም ለሀያ አክሱም ጽዮን ከትግራይ እየመጣች ናት። ይችም ሆነ አክሱም እኒህ ከዚያ የመጡ ናቸው። የሆነ እኒህ ይችም ያያት የትግራይ ስፌት ናት። ይችም የትግራይ ስፌት ናት። ይቻል ከዚያ የመጡ ናቸው። ይችም ሆነ እና የሆኑ የእንጨት ስዕሎችም ከዚያ የመጡ ናቸው። ማስረጃ አለን እና ቀደምታ እስከሆነ ድረስ እና የሚያትከናና የቁስቋም አቅኞች ያትከና አቅኝ ማን ይባላል? ራስ ወልደ ክርስቶስ ይባላል። የቁስቋም ደግሞ አዛዥ ተክሎ ይባላል። እኒህም ደግሞ በይዞኝነችን አንነካም ብለው ከማል የቆየና ተሁለቱ ማለት ከዚህ ወዲያ ምችም ትመጣ ተተከለች። በአፄ ልብነ ድንግል መጣ ተተከለች። አሁንም ደግሞ ዙሮ ተመልሶ ከዚህ የሆነ ዋሻ አለ። ከዚያም በአፄ ፋሲል የሆነ ዋሻው መስዋዕት ሲሰዋበት ቆይቷል። ሲሰባ ቆይቷል። ከዚያም አንስቶ እስካሁን ድረስ ብዙ ታሪክ ስታሳይና ብዙ እንትን ስትል የቆየች ናት። እንዲያውም አሁን የሆነ ነብር አለ። አሁን እች ውስጥ አለ። አሁን ነብር አዎ ነብር አለችው፣ ነብር አለች።
ነብር አለ።
እንዲያውም ከመንገድ እየጠበቀችም የሆኑትን ሰዎች ዲያቆኖች እየመለሰ ነበር። ያለ ፈቃዷ የምታስገባው የለም። ያለ ፈቃዷ የሚገባው ስልጣኑ የማይቆይለት የሆነ ከሆነ እና ዙሮ ተመልሶ ደግሞ አንድ ዲያቆን ሊገባ ሲል ቤተ እዚያ ሊደርስ ሲል ሰባት ጥንስሳ ላይ መጥቶ አባሮ አውጥቶ እዚህ እኮ ነው ያደረሰው። እና ብዙ ታሪክ ያሳየች። አሁን በዚያ ፈቃድ የአዲስ አበባን ሕዝብ አነሳስታ ስንት ጓዝ የመጣ ነው የሆነ ከሆነ ስንት ጓዝ የመጣ ነው። አሁን ደግሞ ለፊት ወደፊቱ ተስፋ አለን እያልን ነው። አሁንም ያቆይልን እያልን ነውና ያቆይልን የአዲስ አበባን ሕዝብ ያቆይልን ነው የምለው።
አሜን አሜን።
የቸር ያርግልን። አንድም አመልክታለኝ እናቴ የቸር ያርግልን። ይህን እድል ለአንተ ሰጥቶ ይህን እድል ለአዲስ አበባ ሕዝብ እያለ ነው እየለፋ ይህን እድል ለአንተ ሰጥቷል። ጌታ ግና ለእኛ በእውነት እንደው ተመስሎ የአዲስ አበባን ሕዝብ ያኑርልን፣ ከፍ ያርገው፣ ከፍ ያርግልን። መጀመሪያ እሱን ብንሰድ ደግሞ እሱም ተከብሮ አመጣልን ደስታችን።
ይሄ ዋሻው ነው።
ዋሻው እንኳን ያው ለጊዜው እንትን ያሉበት ነው። በአፄ ፋሲል ድረስ ያው መስዋዕት እዚያ ሲሰዋበት የቆየ ነው።
አፄ ፋሲል ድረስ።
አዎ አፄ ፋሲል ነው።
አይ እግዚአብሔር።
ሽማግሌው እንግዲህ የነበረው ይህች ቦታ አሁን በአፄ ፋሲል ነው መስመተ እዚያ ሲሰዋባት የነበረች እና አሁን ደግሞ መጋቢ ነው እንደውም የሆነ አዲስ አበባ ይመጣልኛል ብሎ ቡድን ይሄን አጥሮ ሲል የሆነች እንትን መቋሚያ ከእሷ ላይ ተገኝታለች። አሁን ላቀርባ ነበር ሳቀርብ እሷ ላይ ተመልከት። ምንም ሳትል ምንም ሳንተን ሳትል እንደ እንትን የምታበራ መቋሚያ እና አሁን መስቀሉን እናሳይ ነበር ማልዳ ሳይሆን ቀርቶ ነው እናሳይ ነበር። እሷ ላይ ተመልከት ምንም ሳትል ያችንና እሷ ላይ እግረ ላይ
እዚች ጋር ነው የተገኘው።
እምነቱ ሁላ
አሁን ተመልከት እንግዲህ ሰው አለ
ዋሸቱ 45 ዓመት የነበረበትን በር 45 በማለት አሁን ወደ ወረደ። አሁን ትንሽ ጎጆ ነበር ይሉናል አባቶቻችን። በመስፋፋት ሲሄድ አንድ ጎጆ ተመሰረተ። የጋን ጊዜ አሞራ ያችን ቤተክርስቲያን ብትናረገባት እኛ ማይጠንት ያደርጉ ነበር። የጋን ጊዜ ያችን አሞራ እንትን ስትል ያን ማይጠንት የምታረግ ሴትዮ አይ እመቤቴ ለአንቺ ያልሆንሽ ለእኔ ልትሆኝ ስትል ማልዳ የምትመጣ የአሞራ ረግፎ አሞራ እርግፊቱ እየተባለ ይነገርላታል። ስትሰ አሁንም ሌቦች አንዳንድ ሌቦች አሉ ሲባል ይቺ ታቦት መስቀሏ ከጥንት አብራ የመጣ አሁን አለ መስቀሉ። ያ ታምር ምን ይደረጋል? የጋን ጊዜና ሌቦች ከመውጣቱ በፊት ኧረ እኔ እናገራለሁ እያለ ይህን ታሪክ የሚያቀርብ ምስክርነት አለው ማለት ነው። ሌቦችን
በጣም ደስ ይላል። አዎ እዚህ ውስጥ ነው ነብር የነበረው። ነብር የነበረው እዚህ ውስጥ ነው።
ደን ስፋት ስላለ
የድሮዋ ቤተልሔም ይህቺ ቋጥኛ ውስጥ ያለችው። አዎ፣ ምንም አይታይም። አዎ ይህቺ ማን አሰራት? እሺ፣ የት ነው? አዲስ አበባ። እግዚአብሔር ይስጥ። እሺ፣ የድሮዋች ናት።
ይሄ ውሃ አናቱ አንስቶ በጣም ሰፊ ውሃ ነበር። አሁን ከተውም ወደፊት ሞልቷት ነበር ቤተክርስቲያን። አሁን ደግሞ ያው በሆነ በመከላከል እያደረግነው ነው እንጂ አሁን ደግሞ ከአንተ ከመጣልን ይህን ደረጃ ሰርተን ያው ለመከላከል እንችላለን ነው።
አይ ዳርዳሩን ደረጃ ተሰርቶ
እና ዳር እንወርደዋለን ነው።
ይሄ ውሃ በጣም ሀረይ በጣም ከባድ ነው። በጣም ከባድ ውሃ ነው። ለነገር ግን እስካሁን ድረስ ይኸው አንዳንድ ሰዎች ባካችሁ ቆፍሩልን እየተባሉ ሽማግሌዎች፣ ቄሶችም ሆነ ቀሳውስቶች ቆፍሩልን በዚህ ቦታ ላይ እየተባሉ ሲቆፍሩ ቆይተው አሁን ግን ይህን ተስፋ ካገኘን በደረጃ ከተደረጀልን በትክክል ውሃውም በትክክል ሊወጣልን ይችላል ለማለት ነው። ጎምደን
ይሄ ጥግ ጥጉን በ8 ሜትር ወደ ጎን የሚነጠፍም ነገር አለ ማለት ነው።
ሰጎድ ብሎ ወረደልና
እሺ መጋቢ
አሁን ይሄን ችግር እንግዲህ ውሃ መመለሻ ይህችን የመሰለ ቤተክርስቲያን ተሰርታ ለፍተን መና መሆን የለብንም በማለት ነው። አሁን ይሄንን ውሃ ቦይ አብጅቶ ደረጃው ካለ ውሃው ሊገባባት ስለማይችል አሁን ቀጣይ ስራችን ከነገ ጀምረን ቃል ኪዳን እየገባልኝ ነው ሀገሬም። አሁንም ነገ ሲሚንቶ በትክክል ቀርባል ነገ ጀምሬ ያስቀጥላል የሚለው ነገር ነው ያለና ውሃውን እንዲወገድልን አናቱን በቦይ እናደርገዋለን። ይህንን ዋናው ይሄ ደረጃው ከተሰራ ምንም ውሃ ሊመጣ ሊገባበት አይችልም። የስንት ዓመት ለልጅ ትውልድ ታሪክ ሰርተን እንሞታለን የሚለው ቃል ኪዳን ነው። ዛሬ በአሁኑ ሰዓት ይህ መሆን
ጠዋት አሁን ይሄ በጣም ዳገት ነበር። በበሬዎቹ በሬውና የሰው ጉልበት ነው አይደል?
ውጫ ቀደም ብላችሁ ቢሆን ታሪኩን ባያችሁት ብቻ
ታየ።
ቅዱስ ጳውሎስ ምን አለ መሰላችሁ? እኔን የሚያሳስበኝ የቤተ ክርስቲያን ጉዳይ ነው አለ። ይሄንን ቃል ጥቅሱን በትክክል ትርጉሙን ያገኘሁት እዚህ ነው። እውነቴን ነው። እግዚአብሔር ቤተ ክርስቲያን በባህሪዋ አንዲትና ቅድስት ዓለም አቀፋዊትና ሐዋርያዊት ናት። በቤተ ክርስቲያን ስም መከፋፈል እንዳይኖርና ያጣነውን ቅድስና ከእርሷ ተካፋይ እንድንሆን አንዲትና ቅድስት አድርጎልናል። ክርስቲያን ወገኖቻችን በሙሉ ይህ የምትመለከቱት የቤተ ክርስቲያን ግንባታ ስራ በፈቃድ እግዚአብሔር የተጀመረ በፈቃድ እግዚአብሔር የተጨረሰ ቢሆንም እግዚአብሔር በሚወዳቸው በየቦታው ባስቀመጣቸው አስራት በኩራታቸውን በሚያወጡ ሰዎች እገዛ የተደረገ ነውና ሁላችሁም ይህንን መልእክት፣ ይህንን ሁኔታ፣ ይህንን የቤተ ክርስቲያን እርዳታ በምትመለከቱበት ቅጽበት ውስጥ ቤተ ክርስቲያንን ለመርዳት በተለይም በገጠሩ ክልል ውስጥ ያሉትን ቤተ ክርስቲያናት ለመርዳት ዕጣን፣ ጧፍ፣ ዘቢብና አልባሳት እንዲሁም የተለያዩ አይነት የገንዘብ እጥረት ችግር ያለባቸውን ቤተክርስቲያን በመርዳት እንድትተባበሩ በእግዚአብሔር ስም እንጠይቃችኋለን። ምክንያቱም አሁን ባለንበት ወቅት ብዙ የቤተክርስቲያናችን ካህናትና ዲያቆናት በደሞዝና በተለያዩ የማቴሪያል እጥረት ችግር ምክንያት ወደ ከተማ እየጎረፉ የመቀጠርና ወደ ከተማ እየመጡ የመንገላታት ችግር እየገጠማቸው ነው። ቤተክርስቲያናችን ደግሞ ዓለም አቀፋዊት ናት። ቤተክርስቲያናችን በአስፋልት ዳር ላይ ብቻ ያሉ ቤተክርስቲያን አይደሉም። ቤተክርስቲያናችን በገጠር ውስጥም ከአስፋልት ርቀንም ወደ ውስጥ በገባንበት ቅጽበት ውስጥ የምናገኛቸው እያንዳንዱ የክርስቶስ ማደሪያ ናቸው። የክርስቶስ ስጋና ደም የሚፈተትባቸው፣ ጸሎታችን የምንጸልይባቸው፣ ስዕለት የምንሳልባቸው፣ እንዲሁም ታቦታትን የምናከብርባቸው ብዙ ምዕመናን የሚያከብሯቸው ቤተክርስቲያኖች አሉ። በገጠር ያሉ ቤተክርስቲያኖች ምዕመናን አያውቋቸውም። በተለይ በከተማ ውስጥ ያለን ክርስቲያኖች እጃችን የምንዘረጋው ለከተማው ቤተክርስቲያን ብቻ ነው። እስቲ ሁላችንም ይህንን VCD እንመልከተውና ከዚያም በኋላ ምን እንደሚሰማን እግዚአብሔር ይርዳን። በልቦናችን ውስጥ መልካም ነገር ይቀረጽ። ምክንያቱም በገጠር ያሉ ህዝቦች ከአዲስ አበባ ገንዘብና አልባሳት ጧፍና ዘቢብ ሲላክላቸው በትንሹ ደስ ብሏቸው እንዲህ ከሰሩ አብዝተን ብንልክላቸው ደግሞ እንዴትስ አብዝተው አይሰሩ? እንዴትስ አብዝተው አይመርቁ? በርቱ በሏቸው።
እና ቃል ኪዳናችን ይሄ ነውና አለውኝ እቀጥላለሁ አሁን በማለት ነው። እኒህ ደረጃ ማይበል የሚባል እንደ ነፍስ ልመና ብሎ በዘንድሮ ዕለት ማይበል መጥቶ እንዲህ ያለ ህንጻ ተሰርታ ማይበሉ መጥቶ አፍኖብኝ እንቅልፍ አልተኛ ብዬ ነበር። ግን ዛሬ በማይደረ ሰላም ቁስቋም አማካይነት አሁን ቀጣይ ደረጃዋን ገና ብዙ ነገር የዚህ 45 ዓመት ዋሻ ውስጥ
ትክክለኛዋ ሃይማኖት ትክክለኛዋ የሆነች ኦርቶዶክስ ተዋሕዶ ቤተክርስቲያን በአፍሪካም ሆነ በዓለም በዚች አገር ብቻ ነው የሚገኘው። ምክንያቱም ወንጌልንና ብሉይን ታቦትንና አዲስ ኪዳንን ይዘን እስካሁን ድረስ ቤተክርስቲያናችንን እየረዳንና ቤተክርስቲያናችንን እየጠቀምን ያለን እኛ ኦርቶዶክስ ክርስቲያኖች ብቻ ነን። ምክንያቱም የሙሴ ጽላት ታቦተ ጽዮን ያለችው በኢትዮጵያ ነው። እንዲሁም ብዙ ቅዱሳኖችን ያፈራች ሀገር ኢትዮጵያ ብቻ ናት። ብዙ ቅዱሳኖች በኢትዮጵያ ውስጥ እንዳሉ መጠን ሁሉ አልተጠቀምንባቸውም እንጂ በየደጃፋችን ያሉት ቅዱሳን አባቶች ቃል ኪዳናቸው ከብዙ በሽታ ይታደገናል። እናም አሁን ቁስቋም ማርያም ቅድስት ቤተክርስቲያን ሁላችሁም እጃችሁን ተዘርጉላት። ይህንን VCD በእጃችሁ ልካለች። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ፍጹም ምስጋና ይገባዋል።
ጥሩ መሳሪያ ይዞ ወደ
አንዳንድ ትላልቅ ሰው የምታውቁ እንደዚህ ላይ
በቃ አንዴ በቃ መጋቢ አንዴ ድምጽ እሺ፣ ቀጥል።
ምንድን ነው?
ስለ ደብሯ
ስለ ደብሩ አነጋገር ነው። እሺ፣ ዓመተ ምሕረት እኮ አሁን ተዘንግቶኝ ነው።
ችግር የለም። እሺ፣ ታሪክ ብቻ ንገሩን።
ታሪክማ የተተከለችበት በአጼ ማነው? ሰርጸ ድንግል፣ ሰርጸ ድንግል ነው። ጽሁፋችንም ያለ ሰርጸ ድንግል ነው። በአጼ ሰርጸ ድንግል አትከናም ሆነ መገንዲም ሆነ ማይደረ ሰላም አደረ ስኳም ሆነ ሁሉ በአጼ ሰርጸ ድንግል ነው። ቅድሚያ አንድ ቀን አላት እንዲያ እስቲ ያደላድሉ ይቺ አንድ ቀን ቀድማለች ትባላለች። የሆነ ሆኖ ገድሏ ከፍ ያለ ገድል አላት። በአባቶቻችን የምንሰማው አንድ ወደ ጎንደር ሲሄድ ሰውዬ በቅሎ ጭኖ መቼም ቤቱን ሲለቅ የሚጨንቀው ነገር አለ ማለት ነው፣ ልጆቹ ሲለይ። በዚያን ጊዜ ያ ሰውዬ ይህች ታቦት ማን ነው የምትባል ሲል አደረስኳት ተብሏል። አንቺ ታቦት ሰው አልሰማውም ምን አላሉ። አንቺ ታቦት በሕይወት የመለስሽኝ እንደሆነ በቅሎ እንደተጫነች ይላል። ከዚያ ቦታ ደህና ተመልሶ ወደ አገሩ፣ ወደ ልጆቹ፣ ወደ ባለቤቱ፣ ወደ ደብሩ ሲሽከረከር እሱ ረስቶታል፣ ሰውየው ረስቶታል ቃሉን። በኋላ ያቺ በቅሎ ቀጥ አድርጋለች። ይሄ ማዶ እዚህ እናንተ በቅሎ አዎ የዛን ሂጅ አልሄድም፣ ሂጅ አልሄድም፣ ወረደ ወረደ ነው የሚሉ። ወርዶ ቢስብ ደግሞ እምቢ አለችው። በኋላ ሆኖ ደግሞ ቢነዳ እምቢ አለችው። ምንድን ነገር መጣብኝ ብሎ ኋላ እንደገና አገናዝቧል ባላባት አንጡልኝ ብሏል። ሲገነዘብ ባላባት መጥቶ ከነ ኮርቻዋ በአሁን ኮርቻን ውሰድ በቅሎይቱ ትበቃናለች ለደስታው ለአባባል ቢሉት ከነ ኮርቻዋ እንደተጫነ ሰጥቶ ሄዷል ነው የሚሉን። አሁን በቅሎ ማነቂያ ነው የምትባል ቦታዋ፣ በቅሎ አግት ቦታዋ በቅሎ ማነቂያ ተባለች። እሷ ደግሞ በቅሎ አግት። ይኸው ሰውየው ቢረሳው እሷ በቅሎይቱን አግታ እንዲህ አድርጋ እንደተሸለመች ተቀብላለች። ይህም እሙን
እልልታ ምናምን
እልል በሉ አንዴ።
በጣም ከፍተኛ ምስጋና የምናደርገው የደብሩ ሰው ሕዝብ እንዳለ ሆኖ ደብር ተሻግሮ ምንም እንኳን ባላባት ቢሆን መጋቢ እነ የውደጀን የተባለው ሌሎችም ቤተክርስቲያኖች አብያተ ክርስቲያኖች ብዙ ሲወጣ ሲደክም ሲወርድ ቆይቶ አሁን ደግሞ በሱ አነሳሽነት ይህችን ቤተክርስቲያን ቤተክርስቲያን አሰኛት ብለን እኛ ለታሪክ የምናስተላልፈው በአጠቃላይ የእሱን ታሪክ ነው ማለት እንችላለን። ባላባቱ መቼም ባላባቱ እንደ ባላባትነቱ ቢደክም ቢያደርግም ያው የራሱ መውደቂያ ነው። ይሄ ግን ደብር ሰብሮ ደብር ተሻግሮ ይህን ታሪክ የሰራ በጣም የማይረሳ ታሪክ ነው። ጭብጨባ ሊደረግለት ይገባል።